የተከበራችሁ እዚህ የአንድነቱ የጉባኤው የማህበሩ ዎች እንዲሁም ደግሞ ይህንን የማህበሩን ጥሪ አክብራችሁ ከየአቅጣጫው የተሰባሰባችሁ የሰንበት ትምህርት ቤት አባላት፣ ወንድሞች፣ እህቶች ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? ቸርነቱ ይቅርታው ጠብቆትና መግቦቱ የማያልቅበት አባት ዛሬም እንደ ትናንትናው እየጠበቀ እየመገበ ለዚህች ዕለት ለዚህች ሰዓት ያደረሰን አምላክ ስሙ በነገሩ ሁሉ የከበረና የተመሰገነ ይሁንልን። እሺ፣ ይሰማችኋል? ይሰማችኋል? እሺ፣ ሰዓታችንን ለመጠቀም እንግዲህ ዝናቡን ከሌለ እኛ መኖር ስለማንችል ዝናቡም የሰላም የፍቅር የአንድነት ዝናብ እንዲሆንልን የእርሱ አምላካችን መልካም ፈቃዱ ይሁንልን። ፈታችሁ አምጡልኝ። እስኪ ሁላችሁም ድምፃችሁን ከፍ አድርጋችሁ ይህን ኃይለ ቃል እንላለን። ፈታችሁ በሉ እስኪ። አይሰማም። ፈታችሁ አምጡልኝ። ዲያብሎስ ከሰራው ከማይሰራ ኃጢአት ተፈተን ንስሐ ገብተን ሥጋውን ደሙን በልተን ጠጥተን ለዕርስተ መንግሥተ ሰማያት እንድንበቃ አምላካችን መልካም ፈቃዱ ይሁንልን። እንግዲህ ዛሬ በቤተ ክርስቲያናችን ስርዓት በቤተ ክርስቲያናችን ሕግ ጌታችን ኢየሱስ ክርስቶስ የሰውን ልጅ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከመገዛት ወደ ነፃነት ለማውጣት እነሆ ለአባቶቻችን ለአብርሃም ለዘሩ ቃል ኪዳን እንደገባለት ያንን ቃል ኪዳኑን አስቦ አስቦ ብቻ አልቀረም፣ ሰው ሆኖ ሥጋ ለብሶ ሞቱን በሞቱ ለመሻር ወደ ምድር ወርዶ ጾሞ 40ውን ቀን የፈጸመበት ዕለት ነው። እና ስለዚህ ከዛሬ ቀን ጀምሮ ያለው ዕለታት እስከ ትንሣኤ ሰሞነ ሕማማት ተብሎ ይታወቃል። ይህም እንግዲህ የሰው ልጅ በኃጢአቱ በበደሉ ባጠፋው ጥፋት ከፈጣሪው ተለይቶ ታሞ በደዌ ታስሮ ይኖር ነበረ። ያንን የታመመውን ሰው ለማዳን የግድ መድኃኒት ያስፈልገዋል። አንድ ታማሚ ሰው ለመዳን ባለመድኃኒት መድኃኒቱን የቀመመውና መድኃኒቱ ያስፈልገዋል። መድኃኒት ከሌለ ታማሚ መዳን አይችልም። ስለዚህ አዳም ታሞ ነበረ። ለ5500 ዘመናት ራሱ ባጠፋው ጥፋት ከፈጣሪው ተለይቶ ታሞ መድኃኒት አጥቶ ቁጭ ብሎ ነበር። እንግዲህ ይህ አንድም በአካለ ሥጋ በሌላ መልኩ ደግሞ በነፍሱ ታሟል። ትልቁ በሽታ የነፍስ ሕመም ነው። በቃ ማንም ሊያድነው ያልቻለ፣ ነቢያት ቢሞቱ ደማቸውን ቢያፈሱ አጥንታቸውን ቢከሰክሱ ያንን የአዳም መድኃኒት ወይም ደግሞ አዳምን ለማዳን አልቻለም። ስለዚህ አዳምን ለማዳን የግድ ፈጣሪ ወደ ምድር መምጣት አለበት። ለዚህ ነው እመቤታችን ቅድስት ድንግል ማርያም በዚህ በዘወትር ጸሎት ላይ ወአጽገቦሙ በረከቱ ለርቡባን ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ ተዘከረ ትላለች። መጨረሻ ላይ ያለችው ቃል የአባቶቻችንን ቃል ኪዳን አሰበ፣ አስቦም አልቀረም፣ ሥጋ ሆነ፣ ሰው ሆነ፣ ሥጋ ለበሰ፣ ባህሪውን ባህሪ አደረገ እያለ አንድምታው ይተረትረዋል። እና እግዚአብሔር አምላክ በዚህ ሳምንታት የእኛን ሕመም ታሞ ነፃነትን የሰጠበት ስለሆነ እኛም ይህንን ሳምንት አስበን በረከት ረድኤት እንድናገኝ የእግዚአብሔር መልካም ፈቃዱ ይሁንልን።
ለተወሰነ ደቂቃ የምንማማርበት የትምህርታችን ርዕስ በማቴዎስ ወንጌል ምዕራፍ 21 ቁጥር 2 ላይ ተጽፎ የሚገኝ ኃይለ ቃል ነው። ቅድም እንዳልኳችሁ ጌታችን ኢየሱስ ክርስቶስ እነሆ ሁለቱን ደቀ መዛሙርት ወደ ኢየሩሳሌም ከተማ አቅራቢያ በደረሰ ጊዜ ሁለቱን ደቀ መዛሙርት ወደ ቤተ ፋጌ ላካቸው ይላል። ቤተ ፋጌ ማለት ፎናና ይለዋል፣ የተመሳቀለ መንገድ። አንድም ቤተ በለስ የተመሳቀለ ቤት ማለት የተመሳቀለ ጎዳና ማለት በዚህም በዛም በዛም መንገድ ያለው ማለት ነው። ወደዛ ላካቸው። ሲልካቸው የታሰረች አህያ ከነውርንጭላዋ ታገኛላችሁ፣ ፈታችሁ አምጡልኝ አላቸው። ደቀ መዛሙርቱም እንደታዘዙት ሄዱ። ሄደው ለምን ትፈልጋላችሁ ብትባሉ ጌታቸው ይፈልጋቸዋል ብላችሁ መልሱ ብሎ ላካቸው። አንድም በተፈጥሮ ጥንተ ፈጣሪያቸው አምላካቸው ፈጣሪያቸው እሱ ስለሆነ ጌታቸው ፈጣሪያቸው የነፍስ አባታቸው ይፈልጋቸዋል ብላችሁ መልሱ። ከጥንቱኑ አህዮቹ ባለቤቱ ነው ያሰራቸው፣ ባለቤቱ ነው ያሰራቸው። ተሰርቀው ነው የታሰሩት። ተሰርቀው ስለታሰሩ ለምን ትፈልጋላችሁ ቢሏችሁ ጌታቸው ይፈልጋቸዋል ብላችሁ መልሱ። የእሱ ስላልሆኑ አይከለክላቸውም። ሰው የራሱን ሀብት ይከራከራል፣ የራሱ ከሆነ። የራሱ ካልሆነ፣ ሌባ ከሆነ ግን ምን ብሎ ይከራከራል? ሌባ ስላሰራቸው መከራከርም አልቻለም። በቃ ዝም አላቸው ይላል። ይህም ማለት የሰው ልጅ ከማእሰረ ኃጢአት፣ ከዲያብሎስ እስራት፣ ከ5500 ስቃይ ዘመን ከዚያ የሰው ልጅ ተፈታ ሲል ፈታችሁ አምጡልኝ አላቸው። ደቀ መዛሙርቱም ሄደው ሁለቱን አህዮች እናሂቱንና ውርንጭላይቱን ፈተው ወደ ክርስቶስ አመጡለት ይላል። ከዚያም በኋላ ቀጥታ ያደረጉት ነገር ቢኖር ልብሳቸውን በአህያይቱ ላይ ጎዘጎዙለት ይላል። እንግዲህ ኮርቻ በባህሪው ይቆራቆራል፣ ልብስ አይቆራቆርም። አንተም የሰው ልጅ ወዳጅ፣ የሰው ልጅ አፍቃሪ፣ ለሰው ልጅ የማትቆራቆር ንጹሕ የሆነች ሕገ ወንጌልን ሰራህላቸው። አንተም የማትቆራቆር ቸር አምላክ፣ ደግ አምላክ ሲሉ ልብሳቸውን በአህያይቱ ላይ ጎዘጎዙለት ይላል። አንድም ልብስ እርቃነ ሥጋን ይሸፍናል። አንድ ሰው ራቁቱን እዚህ ጋር ቢቆም ያፍራል። እንዴት ተብሎ ይቆማል? አንድ ሰው ገበያ ውስጥ ልብሱን አውልቆ ቢሄድ ምናልባት ጤና ከሌለው ሊሄድ ይችላል። ያው አይምሮ ስለማይሰራ ማለት ነው። ጤነኛ ሰው ግን ልብሱን አውልቆ በአደባባይ አይቆምም፣ አይቻልም። የሚገርማችሁ ነገር። ስለዚህ አንተ የእኛን ኃጢአት በአደባባይ እንዲወጣ የማትፈልግ አምላክ፣ ይቅር ባይ፣ የእኛን ኃጢአት ለመሸፈን የመጣ አምላክ ሲሉ ልብሳቸውን ጎዘጎዙለት ይላል። በሌላ መልኩ ግማሾቻቸው ደግሞ ልብሳቸውን በምድር ላይ አህያይቱ በምትሄደው መንገድ ላይ ጎዘጎዙለት ይላል። እንኳን ለአንተ ለፈጣሪያችን አንተ ለተቀመጥክባት አህያ እንኳን ወደ ምድር ላይ መሄድ አይቻላትም፣ ክብር ይገባታል ሲሉ ልብሳቸውን በምድር ላይ አነጠፉ ይላል። አስተውሉ እግዚአብሔር ልጆች፣ አህዮቹ ታስረዋል ብያችኋለሁ። ያሰራቸው ዲያብሎስ ነው። የዲያብሎስ ምሳሌ ነው። የታሰሩበት ገመድ የኃጢአት ምሳሌ ነው። ፍቱና አምጡልኝ ያላቸው ራሱ ባለቤቱ ኢየሱስ ክርስቶስ ነው። ፈተው ያመጡለት ቅዱሳን ሐዋርያት ናቸው። እነሱ የካህናት ምሳሌ ናቸው። ከዚያም በኋላ ኢየሱስ ክርስቶስ ከዚያች ካለበት ቦታ እስከ ቤተ መቅደስ 16 ምዕራፍ ነው ይላል። 16 ምዕራፍ፣ 14ቱን በእግሩ ሄዷል። ሁለቱን በትልቂቱ አህያ፣ እነሆ ቤተ መቅደሱን ደግሞ ሶስት ጊዜ በውርንጭላ ዞሮባታል ይላል። አሁን 14ቱን በእግሩ ሄዷል። 10ሩ የአስርቱ ቃላት፣ አራቱ የአራቱ ኪዳናት፣ ኪዳነ አብርሃም፣ ኪዳነ ኖህ፣ ክህነተ መልከ ጼዴቅ፣ ጥምቀተ አብርሃም ናቸው።
የአንድነት የሶስትነት ምሳሌ ነው። ከዚያም በኋላ ኢየሱስ ክርስቶስ ቤተ መቅደስን ሶስት ጊዜ ዞረባት ይላል። ግማሾቻቸው ቅጠል እየቀጠፉ፣ ግማሾቻቸው የዘንባባ ዝንጣፊ እየቀጠፉ፣ አንድም ዘንባባ እሳት ይግለበልበዋል እንጂ አያቃጥለውም፣ የአንተን ባህሪ ተመርምሮ አይደረስበትም ሲሉ ዘንባባ እየቀጠፉ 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 አንጥፈውለታል። የእግዚአብሔር ልጆች፣ ወደ ራሳችን እንምጣና ከሰዓታችን አኳያ እናጠቃልላለን። በወቅቱ ያሉት በጣም ተጨንቀው ክርስቶስ ሲመጣ ልብሳቸውን ለአህያይቱም ለክርስቶስም ጎዝጉዘዋል። እኔና እናንተ ለዛሬ ለኃጢአታችን ስለምንሰራው ስራ ምን አይነት ነገር አዘጋጅተናል? ፈታችሁ አምጡልኝ ብሏል። ዛሬ የሰው ልጅ በተለያየ ነገር ታስሯል። ግማሹ በጫት ቤት፣ ግማሹ በሲጃራ፣ ግማሹ በውቃቤ ቤት፣ ግማሹ በጠንቋይ ቤት፣ ግማሹ በሐሜት፣ ግማሹ በዝሙት፣ ግማሹ በተለያየ ነገር ታስሮ ይኖራል። እነዚህ ታዲያ ካህናትን ፍቱና አምጡልኝ ብሏቸዋል። አህዮቹ ሲፈቱ እምቢ አላሉም። የሚገርማችሁ ነገር ቀጥታ ሲፈቱ አብረው ነው የሄዱት። እኔና እናንተ ዛሬ ካህናት ተፈቱ፣ ንስሐ ግቡ ሲሉን እንታዘዛለን። እንዴት ነው? እንግዲህ ንስሐ ሲባል ውጣ ውረድ ሊኖረው ይችላል። ስግደት ሊኖረው ይችላል። ጾም ሊኖረው ይችላል። የተለያየ ነገር ሊኖረው ይችላል። ይሄንን ተጠቅመን በአባቶቻችን የምንፈታ ከሆነ ዛሬም በሥጋ ነገም በነፍስ ተፈተን ነፃነትን እናገኛለንና ሁላችንም ከሰራነው ስራ፣ ካጠፋነው ጥፋት፣ ከበደልነው በደል ተፈተን ነፃ ሆነን ወደ ቤቱ ወደ መንግስቱ እንድንገባ የእግዚአብሔር መልካም ፈቃድ ይሁንልን። ሌላው ከየአቅጣጫው ነው የመጣችሁት የሰንበት ትምህርት ቤት አባላት ናችሁ። ለቤተ ክርስቲያን ትልቅ ቦታ ትልቅ ድርሻ ያላችሁ ናችሁ። ቤተ ክርስቲያንን የምታሸበርቁ የምታደምቁ እናንተ ናችሁ። በዚህ በጾመ ሕማማት ምሳሌ ሆናችሁ አርአያ ሆናችሁ ጾሙን በመጾም ስግደትን በመስገድ የተለያየ የቤተ ክርስቲያን ትውፊትና ሕግ በመጠበቅ ለሁሉም ሰው ብርሃን የማብራት አቅም ስላላችሁ በዛ ተጠቅማችሁ በየቤተ ክርስቲያናችሁ አገልግላችሁ ሁላችንም ለብርሃነ ትንሣኤው እንድንበቃ የእግዚአብሔር መልካም ፈቃድ ይሁንልን። ማህበራችንን ማህበራችሁን ይባርክላችሁ። እግዚአብሔር አምላክ ከሁላችን ጋር ይሁን።